ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
እስካሁን ድረስ እያወዛገበ ያለው የአውሮፕላን ፈጠራና የፈጠራ ባለቤትነት ጉዳይ። አውሮፕላንን የፈጠረው ማን ነው? ቀላል ጥያቄ ሊመስል ይችላል፣ ግን አይደለም። እውነቱን ለመናገር የ100 ዓመት ውዝግብ መነሻ ጥያቄ ነው። በርካታ አሜሪካውያን የብስክሌት መካኒኮች እና ራሳቸውን ያስተማሩት መሐንዲሶች ወንድማማቾች ኦሊቨር እና ዊልበር ራይትስ በ1903 የመጀመሪያውን ተከታታይ በረራ ያደረጉት የአቪዬሽን አባቶች እንደሆኑም ያምናሉ። በሌላ ወገን ደግሞ ብዙ ብራዚላውያን ይህ ክብር እና ማዕረግ የሚገባው በ1906 በፓሪስ በዓለም አቀፍ የኤሮኖቲካል ፌዴሬሽን የተረጋገጠውን በረራ ያከናወነው የባለጸጋ የቡና አምራቾች ቤተሰብ ወራሽ የሆነው አልቤርቶ ሳንቶስ ዱሞንት ነው ብለው ያምናሉ። ሳንቶስ ዱሞንት የመጀመሪያው ይፋዊ በረራ። በ20ኛው ክፍለ ዘመን መጀመሪያ ላይ በርካታ የፈጠራ ባለሙያዎች የሰውን ልጅ የረጅም ጊዜ የመብረር ህልም ማሳካት የሚችል በሞተር የሚንቀሳቀስ ማሽን ለመስራት እየሞከሩ ነበር። ብዙዎች ወደ ፓሪስ ይጎርፉ ነበር። ፓሪስ ቀደምት የአቪዬሽን ፈጠራዎች መገኛ ቦታ ነበረች። ስለዚህ ብዙ የበረራ ፍላጎት ያላቸው ሰዎች አውሮፕላኖችን ለመስራት ወደዚያ ያመሩ ነበር። ከተማዋ እንደ ብረታ ብረት፣ ሜካኒክስ፣ ፊዚክስ እና ኬሚስትሪ ባሉ የምርምር ዘርፎች ላይ የተሰማሩ ጥሩ የምህንድስና ትምህርት ቤቶችና መዋዕለ ንዋይ ነበራት። ፈረንሳያዊው የታሪክ ምሁር ፕሮፌሰር ዣን ፒየር ቢሌ የነበረው ስሜት የጊዜ ጉዳይ ነው የሚል ነበር ብለዋል። በወቅቱ የአቪዬሽን አድናቂዎች በታሪክ ውስጥ የመጀመሪያውን በረራ ለማድረግ ዝርዝር ሁኔታዎችንም አስቀምጠዋል። ይህም ያለምንም እገዛ አኮብኩቦ የሚነሳ አውሮፕላን፣ ማለትም ምንም አይነት ማስወንጨፊያ ሳይኖር እና የሚታይና የተመዘገበ ተከታታይ በረራ ማድረግ ናቸው። እናም እንደ አውሮፓውያኑ ህዳር 12፣ 2006 ሳንቶስ ዱሞንት የ14 ቢስ በተባለው አውሮፕላን ፓሪስ በተሰበሰበው ሕዝብ ፊት በ220 ሜትር ከፍታ ላይ በመብረር ሁሉንም መስፈርቶች አሟልቷል። በቀጣይ ዓመት የብራዚሉ አውሮፕላን አምራች ዴሞዜል የተሰኘ አዲስ ሞዴል አወጣ። እርሱም በዓለም ላይ የመጀመሪያው ቀላል፣ በብዛት የተመረተ አውሮፕላን ሆኖ ተመዘገበ። ማስረጃዎችንም እንመልከት። በ1908 ነበር የራይት ወንድማማቾች (Wright Brothers) ከ5 ዓመት በፊት አውሮፕላን ለመጀመሪያ ጊዜ ያበረርነው እኛ ነን ብለው የተናገሩት። ፈረንሳዮች እጅጉን ተገረሙ። በዩናይትድ ስቴትስ እና በአውሮፓ ውስጥ በሚገኙ የበረራ ክበቦች መካከል በነበረው የማያቋርጥ የደብዳቤ ልውውጥ ምክንያትም ለተወሰነ ሰዓት መሬትን ለቅቆ በአየር ላይ እየተንሳፈፈ የሚቆይ የመጀመሪያው አውሮፕላን ለመስራት ፉክክር እንዳለ ያውቃሉ። ግን አውሮፓውያን ስለ ራይት ወንድማማቾች ከሰሙ ዓመታት አልፈው ነበር። ወንድማማቾቹ ግን የባለቤትነት መብታቸው እስኪጸድቅ ድረስም መጠባበቅ ላይ እንደነበሩና ሀሳባቸው እንዳይሰረቅ በመፍራት መዘግየታቸውን በመግለጥ ተከራክረዋል። እውነታው ግን በሰሜን ካሮላይና ውስጥ በኪቲ ሃውክ እንደ አውሮፓውያን አቆጣጠር በታህሳስ 17፣ በ1903 በአየር ላይ ሲበሩ እንዳዩ የተናገሩትም አምስት ሰዎች ብቻ ናቸው። ለዚህም ማስረጃ ሆነው ከቀረቡት መካከል የቴሌግራም መልእክት፣ ጥቂት ፎቶግራፎች እና የወንድማማቾቹ የዕለት ማስታወሻ ይገኙበታል። የብራዚል አስትሮኖሚ እና ተዛማጅ ሳይንስ ሙዚየም የቀድሞ ዳይሬክተር ሄንሪክ ሊንስ ደ ባርሶን የመሳሰሉ ሳይንቲስቶች ኦርቪል ራሱ ነፋሱ በሰዓት 40 ኪሎ ሜትር ገደማ እንደሚነፍስ በማስታወስ ደብተሩ ላይ እንደጻፉ ይከራከራሉ። ይህ ፍጥነት ደግሞ ያለ ሞተር እርዳታ አውሮፕላኑን ለማንሳት በቂ ነበር። ለራይት ወንድማማቾች የሚሟገቱት በዚህ አይስማሙም። እንዲሁም የተሻሻሉ በረራዎች 14 ቢስ የፓሪስ ሰማይ ላይ ከመቅዘፏ በፊት በ1904 እና በ1905 መካከል ተሰርተዋል ይላሉ። በስሚዝሶኒያን ናሽናል ኤር ኤንድ ስፔስ ሙዚየም አስተባባሪና ስለ ራይት ወንድማማቾች በርካታ መጻሕፍትን የጻፉት የታሪክ ምሁር ቶም ክሩኪያን ዕለት ጠዋት ታህሳስ 17 በ1903 የራይት ወንድማማቾች በልባቸው አሁን ችግሩን ፈትተነዋል ብለው እስኪሰማቸው ድረስ ለመጀመሪያ ጊዜ በሚገባ በረዋል ብለዋል። ብዙ ማስተካከል ማድረግ ነበረባቸው፣ ነገር ግን አውሮፕላኑን ሰርተው መብረር ችለዋል ሲሉም ተናግረዋል። ከዚያ በኋላ እስከ 1908 ድረስ የመጀመሪያውም ሆነ ለመታወቅ ዘመቻ እስኪጀምሩ ድረስ መደረግ የነበረባቸው ማስተካከያዎች ሁሉ በድብቅ ሲሰሩ የነበረ ይመስላል። የራይት ወንድማማቾች ወደ አውሮፓ ለጉብኝት ሄደው እንደ ፈረንሳይና ጣሊያን ባሉ አገራት ከ200 በላይ ማሳያ በረራዎችን በአንድ በረራ እስከ 124 ኪሎ ሜትር ከፍ ብለው በመብረር አድርገዋል። የአውሮፓ ሮያልቲ በአውሮፕላኑ ውስጥ ከዊልበር አጠገብ እንዲቀመጥ ጠይቆ እንደ ክብር ይቆጠር ነበር ይላሉ ፕሮፌሰር ቤይሊ። እናም ያኔ ነው እንደ ፈረንሳይ አቪዬሽን መስራቹ ፈርዲናንድ ፌርበር ያሉ ሰዎች ተንቀሳቃሽ አውሮፕላን በአንድ ጀንበር ሊፈጥሩ እንደሚችሉ በመግለጥ ለራይትስ የመጀመሪያው ነን ሲሉ ያቀረቡት ጥያቄ የተቀበሉት። ማስወንጨፊያዎችም በአውሮፓ ለእይታ የበቁት የተሻሻሉ የሚበሩ አውሮፕላኖች ምንም ጎማ ስላልነበራቸው ለማጓጓዝ የሚያስወነጭፋቸው ነገር ያስፈልግ ነበር። ይህም ትልቅ የክርክር ነጥብ ሆኗል። ተቺዎቹ የአውሮፕላኑ ሞተር በቂ አቅም ስላልነበረው ማሽኑ የበረረው በማስወንጨፊያ እገዛ ነው ይላሉ። ሌሎች ደግሞ ማስወንጨፊያው ጥቅም ላይ የዋለው ወንድማማቾቹ ከየትኛው ቦታ ላይ መነሳት ስለፈለጉ ነው ሲሉ ይከራከራሉ። ነገር ግን የታሪኩ ውስብስብነት ይህ ብቻ አይደለም። ሳንቶስ ዱሞንት እና የራይት ወንድማማቾች ብቻ አልነበሩም የበረራ ጀማሪዎች እኛ ነን የሚሉት። በአሜሪካ ይኖር የነበረው ጀርመናዊ ጉስታቭ ዌይስኮፕ እንደ አውሮፓውያን አቆጣጠር በ1901 በረራ አድርጎ ነበር ተብሎ ይታመናል። ኒውዚላንዳዊው ሪቻርድ ፔርስ በመጋቢት በ1903 አውሮፕላን እንዳበረረ ተመዝግቧል። እንዲሁም ጆን ጉድማን እና ቤተሰቡ ምንም እንኳ በሞተር ባይንቀሳቀስም በደቡብ አፍሪካዋ ከተማ ዊክ እንደ አውሮፓውያን አቆጣጠር በ1971 ቀደም ብሎ በዓለም የመጀመሪያውን የበረራ አባላት የነበሩትን አውሮፕላን እንዳበረረ መረጃዎች አሉ። የተሳፋሪዎች መንሳፈፊያ ዛሬም ድረስ ለመታሰቢያነት ተቀምጧል። በዚህ ምክንያት አንዳንድ የአቪዬሽን ባለሙያዎች አውሮፕላኑን ማን ፈጠረው የሚለው አጠቃላይ ውይይት ትርጉም የለሽ ነው ብለው ይከራከራሉ። የ25 ዓመታት ያህል የጆን ኦል ዘ ወርልድ ኤርክራፍት ዋና አዘጋጅ የነበረው ፖል ጃክሰን፣ አንድ ቀን አንድ ሰው ከእንቅልፉ ተነስቶ ስዕል ሰርቶ ይህ አውሮፕላን ነው የሚሰራው በማለት በድንገት የተፈጠረ ፈጠራ አይደለም ይላሉ። አክለውም ይህ የበርካቶች ጥረት ውጤት ነው፣ አብረው በሚሰሩ በርካታ ሰዎች የተደረገ የቡድን ጥረት ነበር። የእውቅና እሽቅድምድም። ጃክሰን የአቪዬሽን ፈር ቀዳጆች ሳንቶስ ዱሞንት፣ ዌይስኮፕና ሌሎችም ካገኙት የበለጠ እውቅና ይገባቸዋል ብለው ያምናሉ። የብሪታንያው የአቪዬሽን ስፔሻሊስቱ አሁንም ግን ትልቅ ስም ያላቸው እና ከፍተኛ ተከፋይ ጠበቃ ያላቸው ሰዎች ናቸው እውቅናውን የሚያገኙት ባይ ነው። አሳዛኙ ነገር በ19ኛው እና በ20ኛው መቶ ክፍለ ዘመን የነበሩ አብዛኞቹ ፈጠራዎች ብንመለከት ብዙውን ጊዜ እውቅናውን የሚያገኙት የማይገባቸው ሰዎች ናቸው ይላሉ። ስልክ እንደፈጠረ የሚነገርለት ስኮትላንዳዊው ሳይንቲስት አሌክሳንደር ግራሃም ቤልን በመጥቀስ አከራካሪ መሆኑንም ይገልጻል። ምንም እንኳ ቤል መስሪያውን በፈጠራ ባለቤትነት ቢያስመዘግብም፣ በአውሮፓውያኑ 2002 የአሜሪካ ኮንግረስ ከቤል ጋር አንድ ወርክሾፕ የሚጋራው ምስኪኑ ጣሊያናዊ አንቶኒዮ ሜዩቺ ነው ስልክ የፈጠረው ሲል እውቅና ሰጥቶታል። ማርሲያ ኮሚንግስ እንደ አውሮፓውያን አቆጣጠር በ1909 ጀምሮ በራይት ወንድማማቾች በባለቤትነት መብት ጥሰት የተከሰሰው የአሜሪካ የአቪዬሽን ፈር ቀዳጅ የግሌን ሃሞንድ ከርቲስ የቅርብ ዘመድ ነች። ዛሬ ኮሚንግስ የራይት ወንድማማቾችን ፈጠራ በጦማር ገጿ ላይ ትሞግታለች። ኮሚንግስ የራይት ወንድማማቾች ሆን ብለው እንደ ኩርቲስ ያሉ ሰዎችን ከታሪክ ለማጥፋት እንደሰሩም ታምናለች። አማንዳ ራይት ሌን የኦርቪል እና የዊልበር ታላቅ እህት ልጅ እና ታሪካቸውን ለማስጠበቅ የምትሰራ ስትሆን ይህንን ሀሳብ ውድቅ አድርጋለች። ሰውየውን ስለማወቅ ኦሊቨር ዊልበር በ1912 ሞቷል። ሆን ብሎ ግለሰቡን ለማጥቃት የሚሄድ አይመስለኝም። ነገር ግን እርሱ እና ዊልበር የሰሩትና ያደረጉት እውነታ ይከላከል ነበር ስትል አክላለች።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።